ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር የሚገኙ ሶስት እጅግ አስፈላጊ ፕሮጀክቶችን የስራ አፈጻጸም በመገምገም በፍጥነት እንዲጠናቀቁ የፕሮጀክቶቹ አስተዳደር ማሻሻያ እንዲያደርግ መመሪያ ሰጡ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት፣ በሳምንቱ መጨረሻ በአማራ ክልል ከነበረን ቆይታ ተመልሰን ከከፍተኛ የፌዴራል የስራ ኃላፊዎች ጋር በጎንደር የሚገኙ ሶስት እጅግ አስፈላጊ ፕሮጀክቶችን የስራ አፈጻጸም በመገምገም የሚጠናቀቁበትን መንገድ አስቀምጠናል ብለዋል። የፕሮጀክቶቹ ስራዎች የመገጭን ግድብ ማጠናቀቅ፣ የጎንደር ከተማን የውሃ አቅርቦት ማሻሻልና የአዘዞ ጎንደር 11 ኪሎ ሜትር መንገድ ስራ መፈጸም ናቸው ሲሉም ገልጸዋል። በዛሬ ጠዋቱ ግምገማ በመመስረት ስራዎቹ በፍጥነት እንዲጠናቀቁ የፕሮጀክቶቹ አስተዳደር ማሻሻያ እንዲደረግ መመሪያ ሰጥቻለሁ ብለዋል ጠቅላይ ሚኒስትሩ በመልእክታቸው። በግምገማው የታየው የመጀመሪያው ፕሮጀክት ከ10 ዓመታት በፊት የተጀመረውና በፕሮጀክት አፈጻጸም ሂደት በታየ ግድፈት የተቋረጠው የመገጭ ግድብ ስራ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ገልጸዋል። የፕሮጀክቱ መጠናቀቅ የጎንደር ከተማን የመጠጥ ውሃ ተግዳሮት ያሻሽላል ተብሎ የታቀደ ቢሆንም ግድቡ ሳይጠናቀቅ ፍላጎቱ በከፍተኛ ደረጃ መጨመሩንም አክለዋል። በግምገማው የአዘዞ ጎንደር 11 ኪሎ ሜትር መንገድ ስራ መታየቱን የገለጸው ጽሕፈት ቤቱ ቀሪው 4 ኪሎ ሜትር ስራ በአፋጣኝ እንዲጠናቀቅ አቅጣጫ መቀመጡን አውስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የክልላዊ መንግስቱ ተሳትፎ የተጠናቀረበት የሱፐርቪዥን ስራ እንዲከናወን አጽንኦት ሰጥተው ማሳሰባቸውንም አስታውቋል። የአካባቢው ሕዝብም ለአስፈላጊዎቹ የመሰረተ ልማት ስራዎች መጠናቀቅ ለአካባቢው ሰላም ዘብ እንዲቆም ጥሪ ማቅረባቸውንም ጽሕፈት ቤቱ ገልጸዋል።